ሰላም ሰላም፣ እንዴት ቆያችሁልኝ ውድ ተመልካቾቼ? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም እንደተለመደው በሌላ በሚጠቅም ስራ መጥቻለሁኝ። ዛሬ ደግሞ እንደምትመለከቱት የልጆች ምግብ ነው ይዤላችሁ የመጣሁት ማለት ነው። ከ1 ዓመት በላይ ላሉ ልጆች የሚሆን ቀላል በጣም simple የሆነ የምግብ አሰራር ይዤላችሁ መጥቻለሁኝ። እንደምትወዱት ተስፋ አደርጋለሁኝ። ቁርስ፣ ምሳ፣ እራት ነው ይዤላችሁ የመጣሁት። በጣም ቀላል በሆነ መልኩ share አደርጋችኋለሁኝ። እስከ ቪዲዮ መጨረሻ ድረስ አብራችን ቆዩ። እሺ እንግዲህ በመጀመሪያ ቁርሳችን ወደ መስራት ነው የምንገባው። ቁርስ በጣም ቀላል የሆነ በጣም የምትወደው እንቁላል ነው የምሰራላት ማለት ነው። እንቁላል ፍርፍር ሰራላታለሁኝ። እንቁላል በቂጣ መልኩ የሚወዱ ልጆች በቂጣ መልኩ መስራት ትችላላችሁ። ሲያና ግን በቂጣ መልኩ ለምን እንደሆነ አላውቅም እንቁላል አትበላም። በፍርፍር መልኩ ነው የምትበላው። ስለዚህ ፍርፍር ነው የምሰራላት ማለት ነው። እዚህ ጋር እንደምታዩት ትንሽ ዘይት አድርጌ ከዛ ቀይ ሽንኩርት እንደዚህ ክትፍ አድርጌ አዘጋጅቼ ጥብስ አደርገዋለሁኝ ማለት ነው። ከዛ ቲማቲም እጨምራለሁኝ። አንድ ቲማቲም ከሽንኩርቴ ጋር አብሬ በደንብ ጥብስ አደርግላታለሁኝ። እንደ ልጆቻችሁ ምርጫ ነው። ልጆቻችሁ የሚወዱትን አትክልት እዚህ ውስጥ መጨመር ትችላላችሁ። ሲያና አሁን ካሮት ስለማትበላ ነው እንጂ ካሮት መጨመር እንችላለን። የተለያዩ አትክልቶችን እዚህ ውስጥ መጨመር እንችላለን ማለት ነው። ቲማቲሜን ሽንኩርቴን በደንብ ብስል እንዲያደርግልኝ ትንሽ ጨው ጨምርበታለሁኝ። ከዛ በደንብ አድርጌ በቃ ማብሰሌን እቀጥላለሁኝ ሽንኩርቴና ቲማቲሜን። ሽንኩርታችን ቲማቲማችን በእንደዚህ መልኩ እያቁላላን ከጎን ደግሞ እንቁላላችንን እናዘጋጃለን። ሁለት እንቁላል ነው የምሰራላት። ሁለት እንቁላሌ እንደዚህ ሰብሬ ከዛ በደንብ አድርጌ ብጥብጥ አደርገዋለሁኝ። እንቁላሌን በእንደዚህ መልኩ መትቼ ካዘጋጀሁኝ በኋላ ቀይ ቃሪያ አለኝ፣ የፈረንጅ ቃሪያ ወይም ደግሞ bell pepper የምንለው ማለት ነው። በደንብ ድቅቅ አድርጌ ከትፌ ጨምርበታለሁኝ። የምንፈልገውን አይነት ቃሪያ የማያቃጥል ማለት ነው መጨመር እንችላለን። ቀዩ ቃሪያ ግን ለጤና በጣም ወሳኝ ወሳኝ ንጥረ ነገሮች ስላለበት ከሌሎቹ ቃሪያዎች የበለጠ ማለት ነው። እሱን በደንብ በርከት አድርገን ብንጨምር ጥሩ ነው። ከዛ spinach ጨምርበታለሁኝ። Spinach እንደዚህ ከተፍ ከተፍ አድርጌ አዘጋጅቸዋለሁኝ። እነዚህን ግብአቶች ከጨመርን በኋላ ብዙ ባናበስለው ጥሩ ነው፣ ንጥረ ነገሮቹ እንዳንገላቸው ማለት ነው። ትንሽ ብቻ ነው እሳት ማስነካው። ከዛ ቶሎ ብዬ እንቁላላችንን እንጨምራለን ማለት ነው። በጥብጠን ያዘጋጀነው እንቁላል እንጨምራለን። Spinach ታውቁታላችሁ፣ ያው ወዲያው ሙትት የሚል ነገር ስለሆነ መጨረሻ ላይ ሽንኩርታችን ቲማቲማችን ከበሰለ በኋላ መጨረሻ ላይ ነው የምንጨምረው ማለት ነው። Spinach ኣችን ልክ እንደዚህ በምታዩት መልኩ እሳት ከገባው በኋላ እንቁላላችንን እንጨምራለን። እንቁላላችን ደግሞ እንዳያያዝብን ቶሎ ቶሎ ብለን እናማስለዋለን፣ እንቀላቅለዋለን። ለልጆቻችን size እንዲሆንልን ብዙ ወፈር ወፈር እንዳይልብን ቶሎ ቶሎ ስንቀላቅለው እንቁላል የሆነ ፍርፍር የማለት ባህሪ ያለው አይደለ? በደንብ ድቅቅ ይላል። ስለዚህ እንደዛ እንዲሆንልን ቶሎ ቶሎ እሳታችንን ቀነስ አድርገን እንዳይቃጠልብን እንቁላላችንም በእንደዚህ መልኩ እንቀላቅለዋለን። ቲማቲም ለማይወዱ ልጆች ቲማቲሙ ማስቀረት እንችላለን። Spinach ለማይወዱ በ spinach ቦታ የተለያዩ ቅድም እንደነገርኳችሁ አትክልቶችን መጨመር እንችላለን። እኔ ግን ያው ሲያና already ለምዳለች፣ ቲማቲምም spinach ም ለምዳለች። ቲማቲም ማነው spinach ደግሞ በተለይ በተለይ ሆዳቸው የሚደርቅባቸው ከሆነ ምግብ በጀመሩ ጊዜ በተለይ የተለያየ ነገር ስንሞክርላቸው ሆዳቸው የመድረቅ ባህሪ ያለው አይደለ? ያንን ድርቀት ያስወግድላቸዋል spinach ኡ ማለት ነው። ስለዚህ spinach እንደዚህ ከምግባቸው ጋር እየቀላቀልን ከ smoothie ያቸው ጋር እየቀላቀልን ብናቀርብላቸው ብንሰጣቸው እጅግ በጣም ተመራጭ ነው። በተለይ በተለይ እንደነገርኳችሁ ሆዳቸው የሚደርቅ ከሆነ ቅድም እንደነገርኳችሁ በጣም ብዙ ለሰውነታችን ጠቃሚ የሆኑ ንጥረ ነገሮች በውስጡ ይዟል። ኢትዮጵያ ውስጥ spinach ቆስጣ ነው መሰለኝ የሚባለው፣ እዚህ ግን baby spinach ይባላል። በጣም ትንሽዬ spinach ኦች ናቸው። ከትፌ የጨመርኩት cook የሚደረግም አለ፣ እንደዚሁ ደግሞ cook ሳይደረግ ልክ እንደ ሰላጣ ሰላጣችን አድርገን የምንመገበውም አለ። ሁለቱንም እኔ እጠቀማለሁኝ። ይሄ ለሰላጣውም cook ተደርጎ የሚበላውም ሁለቱም እጠቀማለሁኝ። ለሲያና ቁርሷን በእንደዚህ መልኩ አዘጋጅቼላታለሁኝ። Plate ቷ ላይ እንዳያችሁ ዳቦ አድርጌላታለሁ። Whole grain የሆኑ በጣም ቆንጆ ዳቦ አለኝ። እሱን ከጎን አድርጌላታለሁኝ። Blueberry አድርጌላታለሁኝ። እውነት ለመናገር ብዙ ጊዜ የማደርገው ነገር ምንድን ነው፣ blueberry ምናምን እነዚህ fruit ኦች ምግቧን ከጨረሰች በኋላ ነው እምሰጣት። ምግቧን ሳትጨርስ fruit ኦችን አልሰጣትም። አሁን ግን just plate ኡ full እንዲሆን ብዬ ነው ያቀረብኩት እውነቱን ስነግራችሁ። ምክንያቱም ይኸውላችሁ ልክ እንዳያችኋት ከምግቡ ቀድማ ወደ fruit ኡ ነው የምትሄደውና አሁን እንደውም ወስጄባታለሁኝ፣ አንስቼባት ነበረ። ዋናውን ምግብ በልታ ከጨረሰች በኋላ ነው fruit የማቀርብላት። Fruit ም ይሁን መጠጥ፣ የሚጠጡ ነገሮች ምናምን የማቀርብላት ምግቡን ከጨረሰች በኋላ ነው ማለት ነው። በምታዩት መልኩ ይኸው ቁርሷን በደንብ እየበላች ነው። እንቁላል ፍርፍር በጣም ነው የምትወደው። አስለምጃታለሁ already በእንጀራ በዳቦ በደንብ ለምዳለች። ዛሬ ደግሞ እንደዚህ በዳቦ አቅርቤላታለሁኝ ማለት ነው። ዳቦውን የተለያየ ነገር መቀባት እንችላለን። ማርማላታ መቀባት እንችላለን። Peanut butter፣ ማር መቀባት እንችላለን። Almond butter ን መቀባት እንችላለን። የተለያዩ ነገሮች መቀባት እንችላለን። እሷ ግን እንዲሁ ባዶን ነው የምትወደው። ስለዚህ ባዶን አቅርቤላታለሁኝ ዳቦ ማለት ነው። መጀመሪያ ልጆቻችን እንደዚህ በራሳቸው እጅ ቢሞክሩና ከዛ እነሱ ሲደክማቸው give up አድርገው ወደ ሌላ ነገር ሲሄዱ እኛ ብንረዳቸው ጥሩ ነው ብዬ አስባለሁ። ከዚህ በፊትም ነግሬያቸዋለሁኝ። እሷ ሞክራ ካቃታት በኋላ ነው እኔ የማበላት። ይኸው ልክ እንደዚህ እንደምታዩት አንዴ ዳቦውን አንዴ ደግሞ እንቁላሉን እየቀያየረች እየበላች ነው። ረጋ ብለን ሳናጣድፋቸው በራሳቸው ከሞከሩ በኋላ ከዛ እኛ ራሳችን ቁጭ ብለን ጊዜ ሰተናቸው በስነ ስርዓት ካበላናቸው ወደፊት ዋጋ አንከፍልም። ሁሌ የምላችሁ ነገር ነው እንድታስታውሱ። እኔ ዋጋ ስለከፈልኩኝ እናንተ ዋጋ እንድትከፍሉ አልፈልግም። ከዚህ በፊትም ነግሬያችኋለሁኝ። በሁለት ልጆቼ በጣም ነበረ መከራዬን ያየሁት። አሁንም ሲያና አሁን እየቀነሰች ነው፣ ትንሽ ወደ ታች እየወረደችብኝ ነው። ግን ደግሞ በተቻለኝ መጠን track ውስጥ ለማስገባት እየሞከርኩኝ ነው፣ ወደ ነበረችበት ለመመለስ ማለት ነው። እንደ በፊቱ አይደለችም። በፊት ያገኘችውን ትበላ ነበር። አሁን ግን መምረጥ ጀምራለች የምትበላውን ነገር። እዛ አሁን ምሳ ቁርስ ሰዓት አልፎ እንግዲህ ወደ ምሳ ሰዓት እየሄድን ነው። ለምሳ ይህንን ሞኮሮኒ ነው መቀቀልላት ማለት ነው። እንደምታዩት ውሃ ጥጃለሁኝ። ከዛ የምፈልገውን ያህል ሞኮሮኒ ጨምርበትና ሞኮሮኒን አበስለዋለሁኝ። ይሄኛው ሞኮሮኒ ከሌሎች ሞኮሮኒዎች ይልቅ የሆነ ጠንከር የማለት ባህሪ ያለውና ቢያንስ ለአንድ ለ20 ደቂቃ የሚሆን ያበሰልኩት፣ ቶሎ አይበስልምና በደንብ አድርጌ እሷ ጥርስ ስለሌላት እንግዲህ በደንብ ብስል እስኪል ድረስ አበስለዋለሁ ማለት ነው። እንደምታዩት ውሃውን በደንብ ምጥጥ አድርጎ ጨርሷል። ከጎን ያዘጋጀዋቸው vegetable ኦች አሉ፣ እነሱን እጨምራለሁኝ። እዚህ ጋም ቅድም እንደነገርኳችሁ የተለያዩ vegetable ኦች ልጆቻችሁ የሚወዱትን አይነት vegetable መጨመር ትችላላችሁ። ስጋ፣ የዶሮ ስጋ፣ የተለያዩ ነገሮችን መጨመር እንችላለን። እኔ ግን ምንም አልጨምርበትም። ቲማቲም እና parsley ን ነው የምጨምርበት ማለት ነው። በእንደዚህ መልኩ ሰርቼላት ከዚህ በፊት ወዳ ስለበላችሁ በእንደዚህ መልኩ ነው ምሰራላት ማለት ነው። ዘይት መጀመሪያ ላይ ትንሽ ጠብ አድርጌበታለሁኝ። ቲማቲሙን ልክ እንደዚህ በምታዩት መልኩ ከመኮሮኒው ጋር አብረን ጥብስ እናደርገዋለን። ትንሽ ጨው ጨምርበታለሁ ቲማቲሙን በደንብ ሙሽሽ እንዲያደርግልን። ከዛ አብረን ጥብስ እናደርገዋለን። በጣም ነው የሚጣፍጠው። የእውነት ስጋ ምናምን ስለሌለው የሆነ የማይጣፍጥ ነገር ሊመስል ይችላል። እሷ ግን በጣም ወዳው በፍቅር ነው የበላችውና በጣም ይጣፍጣል። አንዳንድ ጊዜ ህፃናቶች አፍ አውጥተው እንደኛ ስለማይናገሩ ነው እንጂ ልክ እኛ እንደሚሰለቸን ሁሉ እነሱም በተደጋጋሚ አንድ ምግብ ሲመገቡ ይሰለቻቸዋል። ስጋ፣ ዶሮ ምናምን በቃ በተለያየ መልኩ soup ኡ ጋር ስትሄዱ ሾርባ ስትሰሩ ስጋ ነው፣ ፒዛ ሲሰራ ዶሮ ነው፣ የሆነ ነገር ሲደረግ ዶሮ ነው፣ የሆነ ነገር ሲደረግ ደግሞ ስጋ ነው። እና ሁል ጊዜ ስጋ ዶሮ ስጋ ዶሮ ከሚሆን አንዳንድ ጊዜ ከሁለቱም ማራቁ ጥሩ ነው ብዬ ስላሰብኩኝ ነው ምንም ነገር ያልጨመርኩበት እንጂ የሆነ ነገር ዶሮ ወይም ስጋ መጨመር እንችላለን እንደየፍላጎታችን ማለት ነው። አቅርቤላታለሁኝ ለሲያና ምግቧ። ቁርሷን ከበላች በኋላ ከቁርስ በኋላ ትንሽ ጊዜ ትተኛለች፣ በጊዜ ከተነሳች ማለት ነው። አንዳንድ ጊዜ እስከ 11 ሰዓት ወይም ደግሞ በኢትዮጵያ ከቀኑ 5 ሰዓት ድረስ የምትተኛበት ጊዜ አለ። ዛሬ ግን ለቪዲዮ ቀስቅሻት ነበር የተነሳችው። ስለዚህ ቁርሷን ከበላች በኋላ ትንሽ ተጫውታ ወደ እንቅልፏ ሄዳ ነበረ። ከተነሳችን በኋላ ተጫውታ በደንብ relax አድርጋ እንቅልፏ ለቋት ነው የመጣችው። ምሳዋም ደግሞ ተዘጋጅቶላታል፣ ቀዝቅዞላታል። እዚህ ጋር እንደምታዩት ለምግቡ ነበረ እየጸለይኩላት የነበረው። It's too long ብላ እንግዲህ ወደ መብላቱ ገብታለች እሷ። እኔን ከፈለግሽ ጨርሺ፣ ከፈለግሽ ደግሞ ቀጥይበት ብላ ignore አድርጋኝ ትታኛለች እኔን። የሰራነው ምሳ እንግዲህ እንዳያችሁት ማንም ሕፃን ሊሰራው የሚችለው እጅግ በጣም simple የሆነ ምግብ ነው። ከስጋ ባለፈ፣ ከዶሮ ባለፈ፣ ከተለያዩ ከፕሮቲን ከሆኑ ነገሮች ባለፈ ደግሞ በእርግጥ በዚህ እድሜ ለልጆች ፕሮቲን በጣም አስፈላጊ ነው። ግን ደግሞ ሁል ጊዜ ስጋ ዶሮ ስጋ ዶሮ ከምናደርግላቸው እንደዚህ ደግሞ አንዳንድ ጊዜ ስጋና ዶሮን ሳናካትት እንደዚህ ቀለል ያሉ ምግቦችን ብንመግባቸው ጥሩ ነው ብዬ አስባለሁኝ። ጠዋት ላይ ፕሮቲን መግበናቸው ከሆነ ምሳ ላይ ደግሞ ቀለል ያለ ነገር አትክልት ሊሆን ይችላል፣ እንደዚህ ፓስታ ነገሮች ሊሆን ይችላል፣ የተለያዩ ነገሮች። ማታ ላይ ደግሞ ቀየር አድርገን በሌላ መልኩ በእንደዛ መልኩ ብንመግባቸው ለጤንነታቸው እጅግ በጣም ይጠቅማቸዋል ባይ ነኝ።
እንደምታዩት እንግዲህ ቀስ ብላ በራሷ relax አድርጋ ምግቡ ብቻ እኔ እንዳደፋ ነው ከጎኗ ሆኜ እየጠበቅኩኝ ያለሁት። እሷን በራሷ ቀስ ብላ እንድትመገብ እንደዚህ እንግዲህ encourage እያደረግኳት ነው፣ ጎበዝ እያልኳት ነው፣ ከጎኗ ሆኜ እየረዳኋት ነው። የተለያዩ ነገሮችን እያደረግኩኝ ነው ከጎኗ ሆኜ፣ ዝም ብዬ አይደለም ቁጭ ያልኩት። በራሷ ሞክራ ሞክራ ሲያቅታት እኔ ራሴ መግባታለሁ መጨረሻ ላይ ማለት ነው።
Huh? Mm. Yeah.
ከዛ ምግቧን በልታ ከጨረሰች በኋላ የሚጠጣ ነገር ሰጣታለሁኝ። ወተት ነው ያደረግኩላት። ምሳዋን በልታ ከጨረሰች በኋላ እኔ የምሰራራውን ነገር ሰራርቼ ከጨረስኩኝ በኋላ ውጪ ወጥታ እንድትጫወት እያደረግኳት ነው። ይሄንን ሁሌ የማደርገው ነገር አይደለም። እውነት ለመናገር የምሰራው ነገር ከሌለኝ ወይም ደግሞ ቪዲዮ edit እያደረግኩኝ ከሆነ እሷ እየተጫወተች እኔ ደግሞ ውጪ እየጠበቅኳት በራችን ላይ ስለሆነ እየጠበቅኳት ቪዲዮን edit አደርጋለሁኝ ማለት ነው።
No, no, no. Sisi, no.
ቀኑ ደግሞ እንደምታዩት ደመናማ ነበረ። የማይሞቅ የማይበርድ ቀን ነበር። ትንሽ ንፋስ ነበረ እንጂ አይሞቅም አይበርድም ነበረ። ውሃዋን ፉት እያለች እንደዚህ ብቻዋን እየተጫወተች ነው ከአሻንጉሊቶቿ ጋር። ባያችኋት መልኩ ውጪ በደንብ አርጋ relax አርጋ አየር ተቀብላ ከገባች በኋላ እዚህ ጋር smoothie ልሰራላት አዘጋጅቼላታለሁኝ። የማንጎ smoothie ነው የምሰራላት። ማንጎ አለኝ፣ ሙዝ አለኝ፣ flaxseed ወይም ደግሞ ተልባ አለኝ። እዚህ ጋር ደግሞ chia seed አለኝ። እነዚህን ግብአቶች አንድ ላይ ቀላቅለን ቆንጆ የሆነ የሚጣፍጥ smoothie እንሰራለን ማለት ነው። እንደምታዩት አንድ ማንጎ ነው ያዘጋጀሁት። እዚህ ጋር ደግሞ አንድ ሁለት ማንኪያ plain የሆነ yogurt ወይም ደግሞ እርጎ እንጨምራለን ማለት ነው። Whole milk plain yogurt፣ ሙሉ የሆነ ምንም ፕሮቲኑ ያልወጣ ያልቀነሰ yogurt ነው ያለኝ ማለት ነው። እነዚህ ሁሉንም ግብአቶች ወደ መፍጫዬ ውስጥ ወደ blender ኤ ውስጥ ጨምራቸውና blend እናደርጋቸዋለን ሁሉንም አንድ ላይ። ከዛ እዚህ ጋር orange juice ነው የጨመርኩት እና ደግሞ የ almond milk ጨምሬያለሁኝ። ሁሉንም አንድ ላይ ልክ እንደዚህ በምታዩት መልኩ blend እናደርጋለን። በ orange ኡና በ almond milk ኡ ቦታ ከፈለጋችሁ ውሃ መጨመር ትችላላችሁ፣ ግን ጣዕሙን እጅግ በጣም ልዩ ያደርገዋል። Almond milk እና ትንሽ ጣፋጭና ጣፋጭ የሌለው almond milk ስንጠቀም በጣም ነው balance የሚያደርገው ጣዕሙ ማለት ነው። Too much sweet አይሆንም። ቆንጆ የሆነ taste ይኖረዋል ማለት ነው። ልክ እንደዚህ በምታዩት መልኩ ቀድቼ በመጠጫዋ አቀርብላታለሁ። የራት ሰዓት እስከሚደርስ ድረስ እንደማቆያ cheese stick እና smoothie ሰጥቻት ነበረ። Cheese stick ኡን ግን አልበላችሁም፣ smoothie ውን ብቻ ነው የጠጣችው። ከዛ በኋላ ተኝታ ተነስታለች፣ nap ወስዳለች። ደክሟት ከውጪ ተሯሩጣ ስለገባች ደክሟት ትንሽ ተኝታ ነበረ። እራቷን ደግሞ ፒዛ order አድርገን ነበረ። ፒዛውን ስታይ የሰራሁትን ምግብ እምቢ ብላ ወደ ፒዛው ዞረች ማለት ነው። ለእሷ ሌላ ምግብ ሰርቼላት ነበረ፣ ግን ፒዛውን የፈለገችው እሪ ያለች ልጆቹ ሲበሉ አይታ፣ ስለዚህ ፒዛውን ቆራርጬ ቆራርጬ አቅርቤላታለሁኝ። ፒዛውን እንደምታዩት በፍቅር እየተመገበችው ነው።
በነገራችን ላይ ሲያና ፒሳ እንዴት እንዴት እንደምትወድ የገባኝ ዛሬ ነው። በጣም በፍቅር ነው ፒሳ እንደምትወደው የገባኝና የቀረበላትን ምግብ መገልበጥ ነው የቀራት። ልጆቹ ፒሳ ሲበሉ አይታ ፒዛው ካልተሰጠኝ ካልበላሁኝ ብላ እሪ ስትል ነበረ። እንደምታዩት crust ኡም አልቀራትም፣ የደረቀው ዳቦም አልቀራትም። በጣም በጣም በፍቅር ነበረ ስትበላ የነበረውና መቼ በምን ሰዓት እንደዚህ ጠልቃ እንደገባች ፒሳ ለመውደድ ያበቃት ምን እንደሆነ አላውቅም። ያን ያህል ፒሳ ቤታችን ውስጥ አንሰራምም፣ እኔም አልሰራም፣ order ም ያን ያህል አናደርግም። ግን አንዳንድ ጊዜ እንደ ዛሬ lazy የምትሆኑበት ጊዜ አለ አደለ? የሆነ የሚደክማችሁ እንደ cook ማድረግ የሚደብራችሁ ቀን አለ አደለ? እንደዛ በወር አንድ ጊዜ ወይ ሁለት ጊዜ ምናምን ብናደርግ ነው እንጂ እንደው ያን ያህል የፒዛ ሰዎች አይደለንም። ልጆች ካገኙ ደስ ይላቸዋል፣ ይበላሉ በስነ ስርዓት። ግን እሷ ከመቼ ወዲህ እንደዚህ ጠልቃ እንደገባች ነው ግራ የገባኝ። ለማንኛውም ግን ዛሬ ራቷ ይኸው እንደምታዩት ፒዛ ነበር እላችኋለሁኝ። የቀረበውን ምግብ አሻፈረኝ ብላ እምቢ ብላ ፒዛ በልታለች ራቷ። ከዛ በኋላ ውሃ ሰጥቻታለሁ። ውሃዋን ጠጥታ ጥግብ ብላ ፒዛዋን ጨርስ አድርጋ በልታለች። ለዛሬ እንግዲህ ይዤላችሁ የመጣሁት ስራ ይሄንን ይመስል ነበረ። እንደወደዳችሁት እንደተጠቀማችሁበት ተስፋ አድርጋለሁኝ። እግዚአብሔር ቢፈቅድ ብንኖር በሌላ ጊዜ በሌላ ስራ ተመልሼ እስክመጣ ድረስ ለዛሬ በዚሁ እሰናበታችኋለሁ። ሰላም ሁኑልኝ።